ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉንም የሚሰሩ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉም ብላችኋል። ይሄ ዛሬ ይሄ አባባል እውነት አይደለም? አዎ። በእረኝነቱ በዋናው መንበር ላይ ሁሉ ተቀምጠው ምን እንደምን ብለን እንደምንጠራቸው ዛሬም አለቆቻችን ሆነው በአናታችን ላይ ተቀምጠው እንደሚፈነጩ ይሄ እውነት ነው። እስቲ የእግዚአብሔርን ቃል ጨርሰን እናንብበው። የዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርንም ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁም በጻድቁና በኃጢአተኛው መካከል ለእግዚአብሔር በሚገባውና በማይገባው መካከል ትለያላችሁ። አያችሁ፣ እግዚአብሔር የሚያመጣው ይሄንን ነው። እነሆ እንደ ምድጃ እሳት የሚነድድ ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። አያችሁ፣ ይህ ነው እንግዲህ መጪው ወገኖቼ፣ ይህ ነው የሚሆነው። ነገር ግን ስሜን ለምትፈሩት ይላል ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጧቸዋላችሁ ይላል የሰራዊት ጌታ እግዚአብሔር። አሜን። እግዚአብሔር ስሙ የተመሰገነ ይሁን። ፍርዱ እንዲህ ነው ወደፊት በቅን የሚገለጸው ወገኖቼ። ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ይህንን ከላይ ያነበብኩላችሁን የእግዚአብሔር ባሪያ ሚልክያስ የተናገረውን ቃል እናንተው በደንብ አድርጋችሁ እስቲ በራሳችሁ ተረዱት። ዛሬ የሚሆነው ይህ ነው። ወደፊትም የሚሆነው ይህ ነው። እየተናገርንም ያለነው ይህንኑ ነው። ስላደመጣችሁኝ በምክሩም በሐሳቡም በትምህርቱም በሰጠነው መመሪያም ሁሉ በፍቅር አድምጣችሁ ስለተቀበላችሁ ወገኖቼ፣ የእግዚአብሔር ቤተሰቦች፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንዲሁም ልጆቼ በነገር ሁሉ እግዚአብሔር ይባርካችሁ። መውጣት መውረዳችሁን ሁሉ፣ መድከማችሁን ሁሉ፣ ጥረታችሁን ሁሉ እግዚአብሔር ተመልክቶ ይባርካችሁ። ቅድስተ ቅዱሳን ድንግል እናቴ በሥራችሁ ሁሉ ከእናንተ አትለይ። በፍቅሯ በቅፏ ተሰብስባችሁ ባላችሁበት ጽኑ፣ በርቱ። እግዚአብሔር ይባርካችሁ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም፣ እንዴት ከረማችሁ? የኛ group የኛ ቻናል አባላት፣ በሌሎች group ና ቻናል አባላት ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ ከዚህ በፊት እንደተለቀቀው የትጉሃን መማክርት መመሪያና ትምህርት ኢትዮጵያ ዓለም ብርሃን ክፍል 1 እንደተለቀቀ ሁሉ ክፍል 2ም በትላንትናው ዕለት መለቀቁ ይታወቃል። ነገር ግን ትላንትና የተለቀቀው የትጉሃን መማክርት መመሪያ እና ትምህርት ኢትዮጵያ ዓለም ብርሃን ላይ ትንሽ የ editing ችግር ስለነበረው የተቀዳው ቅጂ ላይ ሳይሆን ምንም አይነት ስህተት የለውም ቅጂው ላይ። አጋጣሚ እኛ ኦዲዮን በምናስተካክልበት ጊዜና ሰዓት ነው የተፈጠረ ስህተት አለ። ስለዚህ በዛ ምክንያት አንስተነዋል። አሁን የተስተካከለውን እና ትክክለኛውን ቅጂ ከዚህ በኋላ የምለቅላችሁ ይሆናል። ለተፈጠረው ስህተት በስራ መደራረብና ጫና ስለሆነ ከፍተኛ ይቅርታ ጠይቃለሁ። እና ከዛ ውጪ ለመታወቂያ የምትልኩ ሰዎች ቶሎ ባንመልስም ተራና ወረፋ በሚደርስበት ጊዜና ሰዓት እሺ የሚል ቃል እዛ ላይ ስለማስቀምጥ ያ ማለት ተቀብለናል ማለት ነው። ተቀብለናል፣ መስታወቂያ እንዲሰራላችሁ አስተላልፈናል ማለት ነው። ስለዚህ ትንሽ እየታገሳችሁን አንዳንድ ጊዜ ሲዘገይ ቅር የሚላችሁ ሰዎች ስላላችሁ ነው በዚህ አጋጣሚ ይህንንም መጥቀስ የፈለግኩት። ከዛ ውጪ መታወቂያ በሚሰጣችሁ ጊዜ ኮድ የሚለው የመታወቂያው ኮድ እና የተመዘገባችሁበት ኮድ በፍጹም አይገናኝም። ያ የተመዘገባችሁበት ኮድ ሌላ ነው፣ የመታወቂያው ኮድ ደግሞ ሌላ ራሱን የቻለ ነው። ስለዚህ ያ ስለሆነ በዚህ ሁኔታ ያው እንድትረዱን በዚህ አጋጣሚ ይህንን ለማስተላለፍ እፈልጋለሁ። አመሰግናለሁ። እግዜር ይስጥልኝ። የእናንተው ደካማ ወንድም ነኝ። አሜን።